በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምክረ ቅዱሳን። መጸጸት፣ ራስን መመርመር። በአባታችን በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ መንፈሳዊ ምክርነት ተዘጋጅቶ ቀረበ። የሕይወት መዓዛ ከሚለው መጽሐፋቸው ላይ የተወሰደ መንፈሳዊ ምክር። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። እንዲሁም like በማድረግ ለብዙ ወንድሞችና እህቶች እንዲደርስ ተባበሩ። ራስን መመርመርና መጸጸት። በመጀመሪያ ደረጃ ለመጸጸት የራሳችን ፍቃድ ያስፈልጋል። በእርግጥም እግዚአብሔርም እኛ ንስሐ እንድንገባ ይፈልጋል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 4። ከዚህ በኋላ የሚቀጥለው ንስሐ የምንገባው ምንድነው? እንዴትስ ንስሐ እንግባ? የሚሉ ጥያቄዎች ናቸው። ከታች ከተጠቀሱት ሁለት አይነት ችግሮች በአንዱ ወይም በሁለቱ ውስጥ ልትሆን ስለምትችል ቁጭ ብለህ ራስህን መመርመር ያስፈልጋል። የመጀመሪያው መሳሳትህን ላታውቀው ትችላለህ። ያለህበት ሁኔታ በትክክል ላትረዳው ትችላለህ። የስህተቶችህንም አይነት ልቀትና ክብደት ላይገለጽልህ ይችላል። ስላንተና ስለ መንፈሳዊ ሕይወትህ የምታስብበት ጊዜም የለህም። ስለሆነም ያለህበትን ሁኔታ ለመረዳትና ስህተቶችን ሁሉ ለማስታወስ ከራስህ ጋር ተቀምጠህ መወያየት ይኖርብሃል። ሁለተኛው ደግሞ ከሰራው ስህተት ሁሉ ቢያንስ የተወሰኑትን ታውቃቸዋለህ። ነገር ግን ከእንዲህ አይነት ስህተት ለመውጣት ጊዜውም እድሉንም አላገኘህም። የመጀመሪያ የሰራኸውን ስህተት መርምረህ ከማውጣት በፊት ስህተቱን ደግመህ ሰርተኸው ሊሆን ይችላል። ወይም ደግሞ ሌላ ከባድ ስህተትም ተሳስተህ ይሆናል። በስህተትና በኃጢአት በሁሉም አቅጣጫ ተከበህ ለመውጣት እድል የሌለህ መስሎም ይሆናል። አሁንም የምልህ ከራስ ጋር ቁጭ ብለህ መመካከር ይኖርብሃል። ታሞ መታመሙን የማያውቅ ወይም ደግሞ መታመሙን የሚያውቅ ነገር ግን ግልጽ የሆነ ምርመራ የሚያስፈልገው ሰውን ትመስላለህ። የተጸጸተ ሰው ቁጭ ብሎ በሕይወቱ ውስጥ ምን እየተደረገ እንደተደረገ መጠኑ ወይም ጉዳቱ ምን ያህል እንደሆነ ማሰብ ይኖርበታል። ለመዳን የፈውስ መድኃኒቱ ምን እንደሆነና እንዴትና መቼ መጠቀም እንዳለበት ማወቅም ይኖርበታል። ይህ ብቻ ሳይሆን መድኃኒቱን ማግኘት ያለበት በሽታውንና መድኃኒቱን በአግባቡ የሚያውቅ ባለሙያ መሆኑን እርግጠኛ መሆንም አለበት። የታመመው ሰው መድኃኒቱን መጀመር ያለበት ለበሽታው መንስኤ ከሆኑት ነገሮች ተቆጥቦ ነው። አንዳንድ ጊዜ ለእንዲህ አይነት ሕይወት መንስኤ ከሆኑ ሰዎች መራቅ ይኖርበታል። እንዲህ ያሉ ሰዎችን መንፈሳዊ ሁኔታችንን ልንገልጽላቸው ይገባል። ከራስ ጋር ለመወያየት ጊዜ መስጠት ጥቅሙ ምንድን ነው? እንዴትስ ወደዚህ ሁኔታ እንመጣለን? የሚሉ ጥያቄዎች ሊኖሩህ ይችላሉ። የዚህ ጊዜ ዓላማው ለመጸጸትና መንፈስን ለማንጻት ነው። ድክመቶችንና ኃጢአትህን ለመፈለግ እንዲሁም ራስህን ለመውቀስ ይህ ጊዜ ያስፈልግሃል። ለውድቀትህ ምክንያት የሆኑትን ነገሮች ነቅሰህ ማውጣት አለብህ። ውጫዊ ሆነው የተጫነውን ወይም ከውስጥ ሆነው ኃጢአት እንድትሰራ እያስገደዱ ያሉ ምክንያቶችን ከምንጫቸው ማወቁ አስፈላጊ ነው። እነዚህ ተጽዕኖዎች ልማዳዊ ወይም ደግሞ የሌሎች ሰዎችን ተጽዕኖ ሊሆኑ ይችላሉ። እነዚህ ችግሮችን ለማስወገድና ካለበት ሁኔታ ለመውጣት መጣር አለብህ። ራስን በምትመረምርበት ጊዜ ኃጢአትንና ድክመቶችን ለእግዚአብሔር ትገልጣቸዋለህ። ድክመቶችን የምትገልጥባቸው ከሱ ኃይል ለማግኘት ነው። በኃጢአትህ የምትጸጸተው ደግሞ ከእግዚአብሔር ይቅርታን ለማግኘት ነው። ነቢዩ ዳዊት እንዳለው በተሰበረ ልብ ሆነህ ስትጸልይ ኃጢአትህንና ድክመትህን ገስጻቸው፣ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። መዝሙር 51 ከቁጥር 7። ከዚህ በኋላ ራስህን ከዚህ ሁኔታ ታወጣና ወደ ንስሐ አባት ሄደህ ንስሐ ትገባለህ። ካህኑ የንስሐ ጸሎት ይደግሙልሃል፣ ሥጋ ወደሙን እንድትቀበልም ይፈቅዱልሃል።
በዚህ ጊዜ ውስጥ ሆነህ ከራስህ ጋር ስትወያይ ኃጢአትን መተው እንዳለብህ ከውስጥ ተቀብለህ ደስ ብሎህ ትወስናለህ። ወደ ኋላ ተመልሰህ ስህተቶችህን ለማየት ራስህን መከልከል የለብህም። እንዲሁም ራስህን ለመውቀስና ላለመገሰጽ ብዙ ምክንያቶችን በመደርደር አትከላከል። በዚህ ጊዜ ወደፊትም ከኃጢአት መራቅ እንዳለብህ እቅድ ማውጣት አለብህ። ለውሳኔ ታማኝ ሆነህ ለመቀጠልም ቃል ግባ። ለወደፊት በንጽህና ለመኖር ስትወስን ዝርዝር ውስጥ ገብተህ መዋኘት የለብህም። ድክመቶችን ለማስወገድ ቅድሚያ ስጥ። እግዚአብሔር እንዲባርክህና ብርታቱን እንዲሰጥህ የተቀደሰ ውሳኔህን ለእግዚአብሔር ንገረው። የምመክርህ ይህ እቅድ መሐላ አይደለም። ብዙ ሰዎች በእግዚአብሔር ፊት ቃል ገብተው ነገር ግን መፈጸም አልቻሉም። ባለመፈጸማቸው ቃል ባልገባ ኖሮ እመኝ ነበር ብለው ይጸጸታሉ። ሁሉም ነገር መንፈሳዊ ከመሆን መፈለግ አይበልጥም። አንተ ፍላጎትህን ትገልጻለህ ብሎም ትወስናለህ። እግዚአብሔር ደግሞ እንድትፈጽመው ኃይል ይሰጥሃል። ያለ እግዚአብሔር ከቶውንም ምንም ማድረግ አትችልም። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራልና ዮሐንስ 15 ቁጥር 5። እግዚአብሔር ኃይል ሰጥቶ በንጽህና በንስሐና በንጹህ ልብ እንድትኖር በጸሎት መለመን ያስፈልጋል። በዚህ ራስህ ጋር በምትመካከርበት ጊዜ ሰይጣን ሁሉንም ኃይሉን ተጠቅሞ ይቃወማል። ለዚህ ሁለት ምክንያቶች አሉት። የመጀመሪያው ራስህን በመረመርክ ጊዜ ድክመቶችን አውቀህ እንደምትጸጸትና ከእርሱ እጅ እንደምታመልጥ ስለሚያውቅ ይፈራል። ሁለተኛው ደግሞ ራስህን በመረመርክ ጊዜ እግዚአብሔር ካንተ ጋር እንደሚሆን መንፈሳዊ ኃይልም እንደምታገኝና ድል እንደምታደርገው ስለሚያውቅ ይፈራል። ራሳቸውን የመረመሩ ሰዎች ተጸጽተው ከእርሱ እንደራቁ ሰይጣን ያውቃል። ለምሳሌ የጠፋውን ልጅ ራሱን ለማየት ጊዜም ፍላጎትም አልነበረውም። ነገር ግን ከራሱ ጋር ተቀምጦ ራሱን በመረመረ ጊዜ ያለበትን ሁኔታ የሚመረምረውን እውነት ተረዳ። ምን ያክል እንደተጎዳ አወቀ። እንዲህም አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃ እጠፋለሁ። ይሁን እንጂ ያለበትን መጥፎ ሁኔታ መረዳት ብቻውን በቂ አይደለም። ከመፍትሄ ጋር መሆን ይኖርበታል። ስለሆነም ልጁ እንዲህ አለ፣ ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ልባል አይገባኝም፣ ከሙያተኞችህ እንደ አንዱ አድርገኝ አለው። ሉቃስ 15 ቁጥር 11። ልጁ የሚገኝበትን መጥፎ ሁኔታ ተረዳ፣ መፍትሄውንም አወቀ፣ ውሳኔ ላይም ደረሰ። ውሳኔውንም በትክክል ተግባራዊ አደረገ። ከአባቱ ጋር ሊያስማማው የሚችል ሌላ አዲስ ሕይወት ጀመረ። ከራሱ ጋር ሆኖ ራሱን ባይመረምር ኖሮ ከውሳኔ ለመድረስ፣ ለመጸጸት፣ ለመመለስና ከአባቱ ጋር ለመታረቅ አይችልም ነበር። ስለሆነም ሰይጣን ሰዎች ራሳቸውን እንዳያዩ ሁለት መንገዶችን በመጠቀም ይሰራል። የመጀመሪያው ራሳችንን ለማየት እንዳንቀመጥ የሚያደርግበት መንገድ በግል ወይም በቤተሰብ ጉዳዮች እንድንጠመድ በማድረግ ነው። እነዚህ ነገሮች ወደ ራስ እንድትመለስ ያደርጉሃል። በልደት ቀን ስለ አዲስ ዓመት ወይም ስለሚመጣው የበዓል ቀን ከቤተሰብ ጋር እንዴት ማሳለፍ እንዳለብን ልናስብ እንችላለን። ካለፈ በኋላ ደግሞ በትዝታው እንኖራለን። በእነዚህ ሀሳቦች ስለምናሳልፈው የባለፈው ዓመት ድክመቶቼ ምን ነበሩ፣ የሚቀጥለውንስ ዓመት እንዴት ላሳልፈው ብለን እንድናስብ ወይም ሰይጣንም የመጀመሪያውን መሰናክል ከለዋወጠ በኋላ ወደ ሁለተኛው ይሄዳል። የሁለተኛው መንገድ ደግሞ ራሳችንን ለመመርመር ጊዜ ከሰጠን በኋላ የሚመጣ ነው። ይህም ስልት ራሳችንን ለመመርመር ጊዜ መስጠታችን ጥቅም እንዳይኖረው በማድረግ ነው። ራሳችንን እየወቀስን እንዳንጸጸት የተለያዩ ትዝታዎችና ስሜቶች ውስጥ ሆነን እንድናሳልፍ ያደርገናል። ኃጢአታችንን ስናስታውስ ራሳችንን እየወቀስን እንድናዝን ወይም እንድናለቅስ ሲገባ ኃጢአቱን ለምን እንደሰራነው በቂ የሚመስሉ ምክንያቶችን እንድንደረድር ያደርገናል።
ለራሳችንም ይቅርታ እንድናደርግ ይገፋፋናል። ነገር ግን ራስን ለመመርመር የሰጠነው ጊዜ ዓላማው ራስን ንጹሕ ለማድረግ ወይም ለምን እንደሰራነው ምክንያቶችን ለማስቀመጥ እንዳልሆነ ታውቃለህ። ራስን ንጹሕ ማድረግ የሚቻለው ራስን በመውቀስ በመጸጸትና ንስሐ በመግባት እንጂ ራስን ነፃ በማውጣትና ሌሎችን በመውቀስ አይደለም። ስለሆነም ራስህን ለማየት ጊዜ በሰጠው ወቅት ለራስህ ታማኝ ለመሆን የምትችለው ሁሉ አድርግ። በዚህ ወቅት ለራስህ ማድላት የለብህም፣ ለመንፈሳዊነትህም አይጠቅምም። ስህተቶችህና ድክመቶችህ ካመጡብህ ጉዳት ጋር ግለጻቸው። በማብራሪያና ለራስህ ይቅርታ በማድረግ ራስህን አትከልክል። መጽሐፍ ቅዱስ እንዲህ ይላል፣ ለኃጢአታችሁ ምክንያት የላችሁ። ይቅርታን የምታገኘው በመጸጸት እንጂ ለኃጢአት ማብራሪያ በመስጠት አይደለም። ግብር ሰብሳቢው ከፈሪሳዊው የተለየው ራሱን ግልጽ አድርጎ በመቅረቡ ነው። ራሱን በግልጽ የሚመረምር ሰው ደስተኛ ነው። ኃጢአቱን በጌታ ፊት የሚናዘዝና የሚያለቅስ ሰው ደስተኛ ነው። ራስን መውቀስ ወደ መጸጸትና ወደ ትሕትና ሕይወት ይመራል። ሌሎችን መውቀስ መወቀስ እንኳ ቢገባቸው እኛን ጻድቅ ሊያደርገን አይችልም። ስለሆነም እኛ ስለሰራነው ብቻ ማሰብ ይኖርብናል። ለሰራነው ስራ ተጠያቂ እኛው ብቻ ነን። የራሳችንን ኃላፊነት ትተን ስለ ሌሎች ጥፋት ትኩረት እንድናደርግ ሰይጣን ይፈልጋል። ሰይጣን ጥፋታችንን በጣም ቀላልና መጸጸት እንደማይገባን አድርጎ ያሳየናል። ለሰራነው ኃጢአት ሌላ ቀለል ያለ ስም እንድንሰጠው ያሳስበናል። በኃጢአታችን ይራቀቅብናል። በዚህ መልኩ ሕሊናችን ኃጢአታችንን እንዲደብቅ እንወጥረዋለን። ያለ ጥርጥር ከዚህ በኋላ ሕይወታችን ግድ የለሽና ጥንቃቄ የጎደለው ይሆናል። በሰራነው ኃጢአት ከመጸጸት፣ ከትሕትና እንዲሁም ከተሰበረ ልብ እንርቃለን። የጀመርነውን ኃጢአት አብዝተን እንድንሰራው በቀላሉ ይገፋፋናል። እንዲህ እንዳይሆን አጥብቀን ራሳችንን መውቀስ ይኖርብናል። ሌሎች ሰዎች ስለ አንተ ስህተት በግልጽ የማይናገሩ ከሆነ ወይም ደግሞ ሲናገሩ መታገስ የማትችል ከሆነ ቢያንስ አንተ ራስህን መውቀስ ይኖርብሃል። ለራሳችን ግልጽ መሆን ይኖርብናል። ሌሎች ሰዎች እንዳትሸማቀቅ ወይም ስሜትህን ላለመጉዳት ብለው ስህተትህን ላይነግሩ ይችላሉ። ስላልወቀሱህ ወይም ደግሞ ስላደነቁህ ንጹሕ ነህ ማለት አይደለም። ስለዚህ ቅዱስ መቃርዮስ እንዲህ አለው፣ ወንድሜ ሌሎች ከመፍረዳቸው በፊት አንተ በራስህ ላይ ፍረድ። በተፈጥሮ ችግር እንኳ ቢኖርብህ ሌሎችን ማስቸገር የለብህም። ራስህ ልትቋቋመው ይገባል። ዘወትር ራስህን የምትመረምር ከሆነ ደግሞ ቀጥሎ ራስህን መቅጣት ይኖርብሃል። እንዲህ ካደረግክ ከእግዚአብሔር ቅጣት ትድናለህ። በራስህ ላይ እንዲህ አይነት ፍርድ ስትፈርድ የቅዱስ እንጦንስ አባባል ታስታውስ ይገባል። እኛ ኃጢአታችንን ስናስታውስ እግዚአብሔር ይረሳዋል። እኛ ኃጢአታችንን ስንረሳ እግዚአብሔር ያስታውሰዋል። ንጉሥ ዳዊት ኃጢአቱን በዘነጋ ጊዜ ነቢዩ ናታንን ልኮ ስለሰራው ኃጢአት እንዲነግረው አድርጓል። ናታን ዳዊትን ያለው ያ ሰው አንተ ነህ። ሁለተኛ ሳሙኤል 12 ቁጥር 7። ዳዊትም በራሱ ላይ ፍርድ ሰጠ፣ እግዚአብሔርን በድያለሁ አለ። ከዚህ በኋላም እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም የሚል ቃልን ሰማ። አንተ ሌላ ናታንን እስኪመጣ ድረስ መጠበቅ የለብህም። ከራስህ ጋር ተቀምጠህ መወያየት ይኖርብሃል። ያኔ ለይቅርታ ብቁ ትሆናለህ። በመጀመሪያ ደረጃ ለመጸጸት የራሳችን ፈቃድ ያስፈልጋል። በእርግጥም እግዚአብሔርም እኛ ንስሐ እንድንገባ ይፈልጋል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። ከዚህ በኋላ የሚቀጥለው ንስሐ የምንገባው ምንድነው? እንዴትስ ንስሐ እንግባ? የሚሉ ጥያቄዎች ናቸው። ከታች ከተጠቀሱት ሁለት አይነት ችግሮች በአንዱ ወይም በሁለቱ ውስጥ ልትሆን ስለምትችል ቁጭ ብለህ ራስህን መመርመር ያስፈልጋል። የመጀመሪያው መሳሳትህን ላታውቀው ትችላለህ።
ያለህበት ሁኔታ በትክክል ላትረዳው ትችላለህ። የስህተቶችህንም አይነት ልቀትና ክብደት ላይገለጽልህ ይችላል። ስለ አንተና ስለ መንፈሳዊ ሕይወትህ የሚታሰብበት ጊዜም የለህም። ስለሆነም ያለህበትን ሁኔታ ለመረዳትና ስህተቶችን ሁሉ ለማስታወስ ከራስህ ጋር ተቀምጠህ መወያየት ይኖርብሃል። ሁለተኛው ደግሞ ከሰራኸው ስህተት ሁሉ ቢያንስ የተወሰኑትን ታውቃቸዋለህ። ነገር ግን ከእንዲህ አይነት ስህተት ለመውጣት ጊዜውም እድሉንም አላገኘህም። የመጀመሪያ የሰራኸውን ስህተት መርምረህ ከማውጣት በፊት ስህተቱን ደግመህ ሰርተኸው ሊሆን ይችላል። ወይም ደግሞ ሌላ ከባድ ስህተትም ተሳስተህ ይሆናል። በስህተትና በኃጢአት በሁሉም አቅጣጫ ተከበህ ለመውጣት እድል የሌለህ መስሎም ይሆናል። አሁንም የምልህ ከራስ ጋር ቁጭ ብለህ መመካከር ይኖርብሃል። ታሞ መታመሙን የማያውቅ ወይም ደግሞ መታመሙን የሚያውቅ ነገር ግን ግልጽ የሆነ ምርመራ የሚያስፈልገው ሰውን ትመስላለህ። የተጸጸተ ሰው ቁጭ ብሎ በሕይወቱ ውስጥ ምን እየተደረገ እንደተደረገ መጠኑ ወይም ጉዳቱ ምን ያህል እንደሆነ ማሰብ ይኖርበታል። ለመዳን የፈውስ መድኃኒቱ ምን እንደሆነና እንዴትና መቼ መጠቀም እንዳለበት ማወቅም ይኖርበታል። ይህ ብቻ ሳይሆን መድኃኒቱን ማግኘት ያለበት በሽታውንና መድኃኒቱን በአግባቡ የሚያውቅ ባለሙያ መሆኑን እርግጠኛ መሆንም አለበት። የታመመው ሰው መድኃኒቱን መጀመር ያለበት ለበሽታው መንስኤ ከሆኑት ነገሮች ተቆጥቦ ነው። አንዳንድ ጊዜ ለእንዲህ አይነት ሕይወት መንስኤ ከሆኑ ሰዎች መራቅ ይኖርበታል። እንዲህ ያሉ ሰዎችን መንፈሳዊ ሁኔታችንን ልንገልጽላቸው ይገባል። ከራስ ጋር ለመወያየት ጊዜ መስጠት ጥቅሙ ምንድን ነው? እንዴትስ ወደዚህ ሁኔታ እንመጣለን? የሚሉ ጥያቄዎች ሊኖሩህ ይችላሉ። የዚህ ጊዜ ዓላማው ለመጸጸትና መንፈስን ለማንጻት ነው። ድክመቶችንና ኃጢአትህን ለመፈለግ እንዲሁም ራስህን ለመውቀስ ይህ ጊዜ ያስፈልግሃል። ለውድቀትህ ምክንያት የሆኑትን ነገሮች ነቅሰህ ማውጣት አለብህ። ውጫዊ ሆነው የተጫኑህን ወይም ከውስጥ ሆነው ኃጢአት እንድትሰራ እያስገደዱ ያሉ ምክንያቶችን ከምንጫቸው ማወቁ አስፈላጊ ነው። እነዚህ ተጽዕኖዎች ልማዳዊ ወይም ደግሞ የሌሎች ሰዎችን ተጽዕኖ ሊሆኑ ይችላሉ። እነዚህ ችግሮችን ለማስወገድና ካለበት ሁኔታ ለመውጣት መጣር አለብህ። ራስን በምትመረምርበት ጊዜ ኃጢአትንና ድክመቶችን ለእግዚአብሔር ትገልጣቸዋለህ። ድክመቶችን የምትገልጥባቸው ከሱ ኃይል ለማግኘት ነው። በኃጢአትህ የምትጸጸተው ደግሞ ከእግዚአብሔር ይቅርታን ለማግኘት ነው። ነቢዩ ዳዊት እንዳለው በተሰበረ ልብ ሆነህ ስትጸልይ ኃጢአትህንና ድክመትህን ገስጻቸው፣ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። መዝሙር 51 ከቁጥር 7። ከዚህ በኋላ ራስህን ከዚህ ሁኔታ ታወጣና ወደ ንስሐ አባት ሄደህ ንስሐ ትገባለህ። ካህኑ የንስሐ ጸሎት ይደግሙልሃል፣ ሥጋ ወደሙን እንድትቀበልም ይፈቅዱልሃል። በዚህ ጊዜ ውስጥ ሆነህ ከራስህ ጋር ስትወያይ ኃጢአትን መተው እንዳለብህ ከውስጥ ተቀብለህ ደስ ብሎ ትወስናለህ። ወደ ኋላ ተመልሰህ ስህተቶችህን ለማየት ራስህን መከልከል የለብህም። እንዲሁም ራስህን ለመውቀስና ላለመገሰጽ ብዙ ምክንያቶችን በመደርደር አትከላከል። በዚህ ጊዜ ወደፊትም ከኃጢአት መራቅ እንዳለብህ እቅድ ማውጣት አለብህ። ለውሳኔ ታማኝ ሆነህ ለመቀጠልም ቃል ግባ። ለወደፊት በንጽህና ለመኖር ስትወስን ዝርዝር ውስጥ ገብተህ መዋኘት የለብህም። ድክመቶችን ለማስወገድ ቅድሚያ ስጥ። እግዚአብሔር እንዲባርክህና ብርታቱን እንዲሰጥህ የተቀደሰ ውሳኔህን ለእግዚአብሔር ንገረው። የምመክርህ ይህ እቅድ መሐላ አይደለም። ብዙ ሰዎች በእግዚአብሔር ፊት ቃል ገብተው ነገር ግን መፈጸም አልቻሉም። ባለመፈጸማቸው ቃል ባልገባ ኖሮ እመኝ ነበር ብለው ይጸጸታሉ። ሁሉም ነገር መንፈሳዊ ከመሆን መፈለግ አይበልጥም። አንተ ፍላጎትህን ትገልጻለህ ብሎም ትወስናለህ። እግዚአብሔር ደግሞ እንድትፈጽመው ኃይል ይሰጥሃል። ያለ እግዚአብሔር ከቶውንም ምንም ማድረግ አትችልም። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራልና። ዮሐንስ 15 ቁጥር 5። እግዚአብሔር ኃይል ሰጥቶ በንጽህና በንስሐና በንጹህ ልብ እንድትኖር በጸሎት መለመን ያስፈልጋል። በዚህ ራስህ ጋር በምትመካከርበት ጊዜ ሰይጣን ሁሉንም ኃይሉን ተጠቅሞ ይቃወማል። ለዚህ ሁለት ምክንያቶች አሉት። የመጀመሪያው ራስህን በመረመርክ ጊዜ ድክመቶችን አውቀህ እንደምትጸጸትና ከእርሱ እጅ እንደምታመልጥ ስለሚያውቅ ይፈራል። ሁለተኛው ደግሞ ራስህን በመረመርክ ጊዜ እግዚአብሔር ካንተ ጋር እንደሚሆን መንፈሳዊ ኃይልም እንደምታገኝና ድል እንደምታደርገው ስለሚያውቅ ይፈራል። ራሳቸውን የመረመሩ ሰዎች ተጸጽተው ከእርሱ እንደራቁ ሰይጣን ያውቃል። ለምሳሌ የጠፋውን ልጅ ራሱን ለማየት ጊዜም ፍላጎትም አልነበረውም። ነገር ግን ከራሱ ጋር ተቀምጦ ራሱን በመረመረ ጊዜ ያለበትን ሁኔታ የሚመረምረውን እውነት ተረዳ። ምን ያክል እንደተጎዳ አወቀ። እንዲህም አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃ ጠፋለሁ። ይሁን እንጂ ያለበትን መጥፎ ሁኔታ መረዳት ብቻውን በቂ አይደለም። ከመፍትሄ ጋር መሆን ይኖርበታል። ስለሆነም ልጁ እንዲህ አለ፣ ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ልባል አይገባኝም፣ ከሙያተኞችህ እንደ አንዱ አድርገኝ አለው። ሉቃስ 15 ቁጥር 11። ልጁ የሚገኝበትን መጥፎ ሁኔታ ተረዳ፣ መፍትሄውንም አወቀ፣ ውሳኔ ላይም ደረሰ። ውሳኔውንም በትክክል ተግባራዊ አደረገ። ከአባቱ ጋር ሊያስማማው የሚችል ሌላ አዲስ ሕይወት ጀመረ። ከራሱ ጋር ሆኖ ራሱን ባይመረምር ኖሮ ከውሳኔ ለመድረስ፣ ለመጸጸት፣ ለመመለስና ከአባቱ ጋር ለመታረቅ አይችልም ነበር። ስለሆነም ሰይጣን ሰዎች ራሳቸውን እንዳያዩ ሁለት መንገዶችን በመጠቀም ይሰራል። የመጀመሪያው ራሳችንን ለማየት እንዳንቀመጥ የሚያደርግበት መንገድ በግል ወይም በቤተሰብ ጉዳዮች እንድንጠመድ በማድረግ ነው። እነዚህ ነገሮች ወደ ራስ እንድትመለስ ያደርጉሃል። በልደት ቀን ስለ አዲስ ዓመት ወይም ስለሚመጣው የበዓል ቀን ከቤተሰብ ጋር እንዴት ማሳለፍ እንዳለብን ልናስብ እንችላለን። ካለፈ በኋላ ደግሞ በትዝታው እንኖራለን። በእነዚህ ሀሳቦች ስለምናሳልፈው የባለፈው ዓመት ድክመቶቼ ምን ነበሩ፣ የሚቀጥለውንስ ዓመት እንዴት ላሳልፈው ብለን እንድናስብ ወይም ሰይጣንም የመጀመሪያውን መሰናክል ከለዋወጠው በኋላ ወደ ሁለተኛው ይሄዳል። የሁለተኛው መንገድ ደግሞ ራሳችንን ለመመርመር ጊዜ ከሰጠን በኋላ የሚመጣ ነው። ይህም ስልት ራሳችንን ለመመርመር ጊዜ መስጠታችን ጥቅም እንዳይኖረው በማድረግ ነው። ራሳችንን እየወቀስን እንዳንጸጸት የተለያዩ ትዝታዎችና ስሜቶች ውስጥ ሆነን እንድናሳልፍ ያደርገናል። ኃጢአታችንን ስናስታውስ ራሳችንን እየወቀስን እንድናዝን ወይም እንድናለቅስ ሲገባ ኃጢአቱን ለምን እንደሰራነው በቂ የሚመስሉ ምክንያቶችን እንድንደረድር ያደርገናል። ለራሳችንም ይቅርታ እንድናደርግ ይገፋፋናል። ነገር ግን ራስን ለመመርመር የሰጠነው ጊዜ ዓላማው ራስን ንጹህ ለማድረግ ወይም ለምን እንደሰራነው ምክንያቶችን ለማስቀመጥ እንዳልሆነ ታውቃለህ። ራስን ንጹህ ማድረግ የሚቻለው ራስን በመውቀስ በመጸጸትና ንስሐ በመግባት እንጂ ራስን ነፃ በማውጣትና ሌሎችን በመውቀስ አይደለም። ስለሆነም ራስህን ለማየት ጊዜ በሰጠው ወቅት ለራስህ ታማኝ ለመሆን የምትችለው ሁሉ አድርግ። በዚህ ወቅት ለራስህ ማድላት የለብህም፣ ለመንፈሳዊነትህም አይጠቅምም። ስህተቶችህና ድክመቶችህ ካመጡብህ ጉዳት ጋር ግለጻቸው። በማብራሪያና ለራስህ ይቅርታ በማድረግ ራስህን አትከልክል። መጽሐፍ ቅዱስ እንዲህ ይላል፣ ለኃጢአታቸው ምክንያት የላቸው። ይቅርታን የምታገኘው በመጸጸት እንጂ ለኃጢአት ማብራሪያ በመስጠት አይደለም። ግብር ሰብሳቢው ከፈሪሳዊው የተለየው ራሱን ግልጽ አድርጎ በመቅረቡ ነው። ራሱን በግልጽ የሚመረምር ሰው ደስተኛ ነው። ኃጢአቱን በጌታ ፊት የሚናዘዝና የሚያለቅስ ሰው ደስተኛ ነው።
ራስን መውቀስ ወደ መጸጸትና ወደ ትሕትና ሕይወት ይመራል። ሌሎችን መውቀስ መወቀስ እንኳ ቢገባቸው እኛን ጻድቅ ሊያደርገን አይችልም። ስለሆነም እኛ ስለሰራነው ብቻ ማሰብ ይኖርብናል። ለሰራነው ስራ ተጠያቂ እኛው ብቻ ነን። የራሳችንን ኃላፊነት ትተን ስለ ሌሎች ጥፋት ትኩረት እንድናደርግ ሰይጣን ይፈልጋል። ሰይጣን ጥፋታችንን በጣም ቀላልና መጸጸት እንደማይገባን አድርጎ ያሳየናል። ለሰራነው ኃጢአት ሌላ ቀለል ያለ ስም እንድንሰጠው ያሳስበናል። በኃጢአታችን ይራቀቅብናል። በዚህ መልኩ ሕሊናችን ኃጢአታችንን እንዲደብቅ እንወጥረዋለን። ያለ ጥርጥር ከዚህ በኋላ ሕይወታችን ግድ የለሽና ጥንቃቄ የጎደለው ይሆናል። በሰራነው ኃጢአት ከመጸጸት፣ ከትሕትና እንዲሁም ከተሰበረ ልብ እንርቃለን። የጀመርነውን ኃጢአት አብዝተን እንድንሰራው በቀላሉ ይገፋፋናል። እንዲህ እንዳይሆን አጥብቀን ራሳችንን መውቀስ ይኖርብናል። ሌሎች ሰዎች ስለ አንተ ስህተት በግልጽ የማይናገሩ ከሆነ ወይም ደግሞ ሲናገሩ መታገስ የማትችል ከሆነ ቢያንስ አንተ ራስህን መውቀስ ይኖርብሃል። ለራሳችን ግልጽ መሆን ይኖርብናል። ሌሎች ሰዎች እንዳትሸማቀቅ ወይም ስሜትህን ላለመጉዳት ብለው ስህተትህን ላይነግሩ ይችላሉ። ስላልወቀሱህ ወይም ደግሞ ስላደነቁህ ንጹሕ ነህ ማለት አይደለም። ስለዚህ ቅዱስ መቃርዮስ እንዲህ አለው፣ ወንድሜ ሌሎች ከመፍረዳቸው በፊት አንተ በራስህ ላይ ፍረድ። በተፈጥሮ ችግር እንኳ ቢኖርብህ ሌሎችን ማስቸገር የለብህም። ራስህ ልትቋቋመው ይገባል። ዘወትር ራስህን የምትመረምር ከሆነ ደግሞ ቀጥሎ ራስህን መቅጣት ይኖርብሃል። እንዲህ ካደረግክ ከእግዚአብሔር ቅጣት ትድናለህ። በራስህ ላይ እንዲህ አይነት ፍርድ ስትፈርድ የቅዱስ እንጦንስ አባባል ታስታውስ ይገባል። እኛ ኃጢአታችንን ስናስታውስ እግዚአብሔር ይረሳዋል። እኛ ኃጢአታችንን ስንረሳ እግዚአብሔር ያስታውሰዋል። ንጉሥ ዳዊት ኃጢአቱን በዘነጋ ጊዜ ነቢዩ ናታንን ልኮ ስለሰራው ኃጢአት እንዲነግረው አድርጓል። ናታን ዳዊትን ያለው ያ ሰው አንተ ነህ። ሁለተኛ ሳሙኤል 12 ቁጥር 7። ዳዊትም በራሱ ላይ ፍርድ ሰጠ፣ እግዚአብሔርን በድያለሁ አለ። ከዚህ በኋላም እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም የሚል ቃልን ሰማ። አንተ ሌላ ናታንን እስኪመጣ ድረስ መጠበቅ የለብህም። ከራስህ ጋር ተቀምጠህ መወያየት ይኖርብሃል። ያኔ ለይቅርታ ብቁ ትሆናለህ። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን።